አንድ ዜና አበው ላይ ያለ ታሪክ አለ። መነኩሴ ነውና ሰይጣን በጣም በብዙ ፈተና ሊፈትነው ሞከረ። ነገር ግን አላሸነፈው። መጨረሻ ላይ ምን አለው ይባላል? ተጠጋውና በቃ ከ40 ዓመት በኋላ ነው ልጥልህ የምችለው፣ ስለዚህ ምንም አሁን አልችልህም ብሎ ሄደ። ከዛ ያ መነኩሴ ምንም ብሎ ማሰብ ጀመረ። ስለዚህ ከ40 ዓመት በኋላ ነው የሚመጣው ማለት ነው አለ። ስለዚህ እስከ 40 ዓመት ድረስ ልሰራው የምችለው ጽድቅ እንዳለ ሁሉ ደግሞ ያላየሁትን የማይበትም እድል አለ ብሎ ማሰብ ጀመረ። አያችሁ ክፋቱን ሰይጣን ስለ ንስሐ ራሱ ሲሰብካችሁ እና ከዚህ ዘመን በኋላ መጥቼ ጥልሃለሁ ብሎ ሲናገር ራሱ የሚጥልበትን ጊዜ የለም እየተናገረ ያለ። ያችን ቀን ፈልጎ ያችን ቀን በማሰብ የሆነ ጉዳት ማድረስ ፈልጎ ነው። ስለዚህ ያ መነኩሴም በዓቱን ዘጋና ወጣ። እስኪ ዓለም ምን ትመስላለች ብሎ ለማየት ማለት ነው። እንደወጣ እግዚአብሔር ቸር ነውና ያንን ሁሉ ዘመን በዓቱን ዘግቶ ሲጸልይ የነበረውን መነኩሴ መልአኩን ላከልኝ እና መንገድ ላይ ሲሄድ አገኘውና ምን ልታረግ ነው አለ። አይ ከ40 ዘመን በኋላ እንደምፈተን ስለሰማሁ እስቲ ትቻት የመጣኋት ዓለም ምን እንደምትመስል ሊያት ብዬ ነው። እና የእግዚአብሔር መልአክ ምን አለው? አይ ዝም ብለህ ተመለስ፣ መቼም ዓለሙ አይጠቅምም፣ ግባ ተመልሳል። በገባ በሶስተኛው ቀን አረፈ። ግን ሰይጣን ከስንት በኋላ ነው እመጣለሁ። አያችሁት? የክርስቶስ መዘግየት ስንቱን እኮ ወደ ዓለም መልሶታል። እንደጠበቀው ያልመጣበት ጊዜ ስለሆነበት በቃ ትንሽ እስቲ የተውኳትን ኃጢአት ላድርጋት፣ የረሳኋትን ነገር ልመልሳት፣ እስቲ ያላየሁትን ዓለም መልሼ ልመልከተው ብሎ የሚሄድ ሰው አለ። ክርስቶስ ካስቀመጠው ቦታ የሚያጣው ማለት ነው።